ከአዋሽ 7 ወደ አባ ሳሙኤል እስር ቤት የመጡ እስረኞች የድረሱልን ጥሪ አስተላልፈዋል። ከአዋሽ 7 ወደ አዲስ አበባ ስንመጣም ብዛታችን 45 ነበር። ከዚህም ውስጥ ሁለት ሴቶችን ሜክሲኮ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ ወስዷቸዋል። የቀረነው 43ታችን ደግሞ ጠያቂም ሆነ አስታዋሽ አጥተን ፍርድ ቤትም ሳንቀርብ መርማሪ ፖሊስ ሳያናግረን እስካሁን በአባ ሳሙኤል እስር ቤት ታጉረናለን። አሁን ወደ ሜክሲኮ የፌዴራል ፖሊስ ቢሮም እንደምንወሰድ ቢነገረንም ግልጽ ምክንያቱን ግን እንድናውቀው አልተደረገም። ወዴት ሊወስዱ እንደሚችሉም አናውቅም። ሕይወታችን አደጋ ላይ ነው። ፍትህ የሌለበት ሀገር ላይ የግለሰብ እስረኛ ሆነናል። ስለዚህ ሁላችሁም ስለኛ የሚገዳችሁ በሙሉም ድምፅ ትሆኑ ዘንድ እንጠይቃችኋለን። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የአማራ ክልል ርዕሰ መስተዳደር የህወሓት የመጨረሻ ማስጠንቀቂያ ሰጡም። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ህወሓት በአስቸኳይ ከዋግምራ ካልወጣ ህዝባችንን ከጊዜ በኋላ ለስቃይ አንዳርግምም ብለዋል። ህዝባችን ነፃ እናወጣለን፣ የህዝባችንን ስቅይት ካሁን በኋላ በነፃ አንተውምም ብለዋል። ዶክተር ይልቃል ከፋለም በህወሓት ቁጥጥር ስር ያሉ እንደ ጻግባጅ፣ አብርገሌ፣ አድርቃይና ራያን በቅርብ ነፃ እናወጣለንም ብለዋል። ለዚህም የተቀናጀ ትግልም እናደርጋለን። ደም ላለማፋሰስ ህወሓት ከአማራ ክልል በአስቸኳይ ይውጣ ያሉት ርዕሰ መስተዳድሩም ካልሆነ ግን እጃችንን አጣጥፈን የምንቀመጥ ህዝቦች አይደለንምም ብለዋል። በአማራ ክልል ከ1 ሚሊዮን በላይ ህዝብ በህወሓት ቁጥጥር ውስጥ ይገኛል። ይህ ህዝብ እርዳታ አይደርስለትም፣ በተደጋጋሚ በወረርሽኝም ተጠቅቷል። ካሁን በኋላ ግን ለህወሓት ይሄ አይፈቀድለትም ያሉት ርዕሰ መስተዳድሩም ህዝባችን ነጻ ይወጣልን ብለዋል። በነገራችን ላይ ይህን ንግግር ያደረጉት ሰቆጣ ከተማ ላይ ሆነው ነው። ህወሓት ከሰቆጣ 17 ኪሎ ሜትር ርቆ ምሽግ ሰርቷል። ከሰቆጣ ዙሪያ አንድ ቀበሌም በህወሓት ቁጥጥር ስር ነው። መከላከያም በሰቆጣ የራሱን እዝ የመሰረተ ሲሆን ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንንም በሰቆጣ ተገኝቷል። አቶ ደመቀም ጠላቶቻችንን ሴራቸው ይመክናልን ብለዋል። የሻደይ አሸንድዬም ሶለል በዓል እየተከበረ የመጣው ህወሓት ለወረራ በተዘጋጀበት ወቅት ነው። ህወሓት ተከበብኩ እያለ ማላዘኑን ቢቀጥልም በተግባር ግን አንድ ክፍለ ጦር ተጨማሪ ኃይል በዛሬው ዕለት ወደ አላማጣ አጓጉዟል። በአፋር በኩልም በታደሰ ወረደ የሚመራ ጦር ወደ አባላ ተጠግቷል። ድርድሩ ወደ ጦርነት እየተቀየረ ይመስላል። ዛሬ በወልቃይት ከሱዳን ሰርገው የገቡ ሶስት የሳምሪ ሰላዮች ተይዘዋል። ሳምሪ የህወሓት ጦር ክፍል ሲሆን በተፈናቃይ ስም በሱዳን ይገኛል። ሳምሪን ግብፅና ሱዳን ስልጠና ይሰጣሉ። ጌታቸው ረዳና ሬድዋን ሁሴን እንደተደዋወሉ ታውቋል። ሁለቱ መሪዎች ስለ ድርድርና ስለ መከላከያ ጉዳይ መክረዋል። ጌታቸው ረዳ መከላከያ ከበበን፣ አጠቃን የሚል ቅሬታ ለሬድዋን ሁሴን አቅርቧል። አቶ ሬድዋንም መከላከያ በክፍለ ጦርና በሻለቃ በሚፈጠሩ አለመናበቦች ካልሆነም ህወሓትን አያጠቃም፣ ዓላማችን ሰላም ነው ስለማለቱም ተሰምቷል። ደብረጽዮን ገብረ ሚካኤል ለአፍሪካ ህብረትና ለአሜሪካ ደብዳቤ ጻፈ ሲሆን ድርድሩን ብልጽግና አሰናከለውም ብሏል። ብልጽግና ደግሞ ድርድሩን ህወሓት አልተቀበለውም፣ ህወሓት ጦርነት እየከፈተ ነውም ብሏል። አቶ እስክንድር ነጋና ክርስቲያን ታደለም በጋራ ሌላ ፓርቲ ሊያቋቁሙ ነው የሚል መረጃ ውሸት መሆኑ ተጋለጠ። አቶ ክርስቲያንና እስክንድር ዮሐንስ ቧያለው ያሉበት አዲስ ፓርቲ ሊመሰረት ነው እየተባለ በማህበራዊ ሚዲያም ሲወራ ቆይቷል። ነገር ግን አቶ ክርስቲያን መረጃው ውሸት ነው፣ እኔ ካብን ስራ አስፈጻሚ እንጂ ካብን አባልነት አልወጣውምም ብሏል። እስክንድር ነጋም ባልደራስን ደግፋለሁ፣ አሉባልታው ቦታውን ይይዛል፣ በቅርቡም ወደ አደባባይ ብቅ እላለሁም ብሏል። ሴረኞች እስክንድርን ከዘመነ ካሴ ጋር ክርስቲያንንም ከእስክንድር ጋር ተጣመሩ እያሉ ወሬ ማጋራት ተያይዘዋል።
ብፁዕ አቡነ ማትያስ ሕክምናቸውን አጠናቀው ነሐሴ 30 ቀን 2014 ዓ.ም ሊመለሱ ነው። አቡነ ማትያስ ሕክምናቸውን በጥሩ ሁኔታ ተከታትለው ከ2 ሳምንት በኋላ ወደ አዲስ አበባ እንደሚመለሱ ታውቋል። የህወሓት ካድሬዎች በአሜሪካ ለማግኘት ቢሞክሩም ሳያገኟቸው እንደቀሩ የታወቀ ሲሆን፣ አቡኑ በሲኖዶሱ ውሳኔ መሰረት ሕክምናቸውን ተከታትለው ነሐሴ 30 አዲስ አበባ እንደሚገቡ ሳተናው ያገኘው መረጃ ያመለክታል። ባይደን ወቀሳ ቀረበባቸው። ባይደን በኢትዮጵያ የተቃጣውን የትግራይ ብቻ ነው ብለዋል። የዓለም የሰብአዊ መብት ቀንን አስመልክተው ባስተላለፉት መልእክት በትግራይ ሰብአዊ ቀውስ ደርሷል ቢሉም የአማራና የአፋሩን አላነሱትም። የአሜሪካ የምስራቅ አፍሪካ ጉዳይ ኃላፊ የነበሩት ቲቦር ናዥ ክቡር ፕሬዝዳንት የኢትዮጵያ ጉዳይ አልገባቸውም ብለዋል። የተቃጣው አማራና አፋርም እንጂም ትግራይ ብቻ አይደለም ሲሉ ቲቦር ናዥ ማስተባበያ ሰጥተዋል። ባይደን በተደጋጋሚ ለህወሓት የወገነ መግለጫ በመስጠት ይወቀሳሉ። ባይደን የአማራ ልዩ ኃይል ከወልቃይት እንዲወጣም ይፈልጋሉ። የአሜሪካው ፕሬዝዳንት ጆ ባይደንን ይህንን ሲሉ፣ ሩሲያ ደግሞ ኢትዮጵያ አንድነቷ መናጋት የለበትም፣ ድርድርና ሰላም ያስፈልጋል፣ ድርድሩ በራሷ በኢትዮጵያ ፍላጎት መሆን አለበትም ብላለች። ሩሲያና አሜሪካም በኢትዮጵያ ጉዳይ ተቃራኒ አቋም ይዘዋል። የአማራ ክልል በጀት ባደረ የፖለቲካ ሸፍጥ እየተበላ ነው ተባለ። ይህንን ያሉት የአማራ ክልል የገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ ናቸው። ዶክተር ጥላሁን የአማራ ሕዝብ ሲቆጠር በትክክል አልተቆጠረም፣ ከ2.4 ሚሊዮን ሕዝብ በላይ በ1999 ዓ.ም የሕዝብ ቆጠራ ጎድሏል። አሁንም አልተስተካከለም። የወልቃይት በጀትም በህወሓት ካዘና ገብቷል። ዶክተር ጥላሁን በአማራ በጀት ያደረ ሸፍጥ አለበትም ብለዋል። የአማራ ክልል በጀት ዘንድሮም ከ100 ቢሊዮን በታች የሆነው የህዝብ ቁጥሩ ባለመቆጠሩ እንደሆነ ቢሮ ኃላፊው ገልጸዋል። በአማራ ክልል 5000 ልዩ ኃይሎች ታስረዋል። ከታሰሩት መካከል 3000 መሰረታዊ አገልግሎት ማግኘት አልቻልንም፣ ተራብን ተጠማን ይስተካከል በሚል ቅሬታ በማቅረባቸው እንደታሰሩም ታውቋል። የሚገርመው ደግሞ በአማራ ክልል አንዳንድ አካባቢዎች ማህበረሰቡ ለመከላከያ አዋጡ እየተባለ ነው የሚል ቅሬታ አለ። ማህበረሰቡ ደግሞ በጀት እጥረት ላለበትና ጭራሽ በጀት ለሌለው ፋኖ እናዋጣ እያለ ነው። ሳተናው የተለያዩ የማህበረሰብ ክፍሎች በጉዳዩ ዙሪያ አነጋግሯል። ያለአግባብ ገንዘብ መሰብሰብ ከማህበረሰቡ ቢኖርም ለልዩ ኃይልና ፋኖ እየደረሰለት አይደለም። በርካታ የአማራ ልዩ ኃይሎች በአፋር በዳንግላም፣ በእንጅባራ፣ በባህር ዳር፣ በደብረ ታቦር፣ በወልዲያ ታስረዋል። የእስሩ ምንጭ የአስተዳደር ብልሽት አለ፣ ሙስና ተንሰራፍቷል፣ የተሻለ አስተዳደር ይዘርጋ በማለታቸው ነው። በህልውና ዘመቻ የተሰበሰበው ገንዘብ እንኳን የት እንደደረሰ ሳይታወቅ አሁንም በድጋሚ አዋጡ እየተባሉ ነው። ድሃዎች እየተሰቃዩ እንደሆነ ለሳተናው የደረሰ መረጃ ያመለክታል። አዋጡ በማለት ካድሬዎች በኮሮናና በዘመቻ ሰበብ ገንዘብ መሰብሰባቸውም ይታወቃል። ይህ ገንዘብ የካድሬ ማድለቢያ መሆኑ ሳያንስ አሁንም አላግባብ ገንዘብ እየተሰበሰበም ወዴት እንደሚሄድ አይታወቅም። አንዳንዶች ለመከላከያ እያሉ ይሰበስባሉ። ሳተናው ባጣራው መሰረት መከላከያ ገንዘብ ሰብስቡልኝ አላለን። በዚህ ሰዓት የገንዘብ መሰብሰብ ሂደት እንደሌለ የታወቀ ሲሆን አንዳንዶች ለመከላከያ፣ ለልዩ ኃይል፣ ለፋኖ እያሉ ገንዘብ እየዘረፉ መሆኑም ታውቋል። አላግባብ ገንዘብ አዋጡ የተባሉ ማህበረሰቦችን ቅሬታቸውን እንዲህ ለሳተናው ገልጸዋል።
የዚህ የእርዳታው ገንዘብማ እየተዋጣ ለመከላከያ ሰራዊት ነው እየተባለ ነው የሚዋጣው እና ለእኛ ደግሞ ለልዩ ኃይልና ለፋኖ ለማያዋጣለት መከላከያ ራሱን የቻለ በጀት አለው። የሀገሪቷ በጀት ለመከላከያ ተመድቧል። ኮቸሮም ሆነ አስቃጥላ ይቀርብላቸዋል። ዳቦ እንጀራም ይቀርብላቸው፣ ሁሉ ነገር ደሞዝ አላቸው የተሻለ እነሱ። ስለዚህ መቅረብ መዋጣት ያለበት እኛ ለልዩ ኃይል ነው እያለ ነበር። ለምን እንትን አላቸው የሚል ነገር ነው ከኛ ጋር ትኩረት ያደረጉት። ሁለተኛ ደረጃ ደግሞ ምንድነው? ሁለተኛው ነገር አሁን እየተፈጠረ ያለው እርዳታ መንግስት እያቀረበ ነው። እርዳታ ይቀርባል። ቢያንስ እርዳታ ሲቀርብ ለተፈናቀለ፣ የሚበላ ላጣው፣ ለተዘረፈ ነው መሆን የነበረበት። ግን ይመጣል የባለስልጣን ቤተሰብና ባለ አመራር የሆነ እዚያ ነው እያገኘ ያለ። በዚህ በጣም ትልቅ ጫጫታ አለ። ህዝቡ ግን ሚዲያ መጥቶም ሊያናግራቸው ሊጠይቃቸው አልቻለም።
ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።